ስምሽን ለልጅ ልጅ እነግራለሁ፣ እናቴ በምልጃሽ ሰው ሆኛለሁ።
ይህ ሁሉ የተገኘው በእመቤታችን በኩል መሆኑን ሲያስረዳ የእኛን ሞት ሞቱ አደረገ፣ የእኛን መከራ መከራው አደረገ፣ የእኛን ስደት ስደቱ አደረገ፣ የእኛን ፍዳ ፍዳው አደረገ፣ የእርሱን ሕይወት ለእኛ ሰጠ። እግዚአብሔር የሚመሰገነውም ለዚህ ነው። የሚስጥረ ሥጋዌ ሀብት ይሄ ነው። ከመርገም ወደ በረከት፣ ከሞት ወደ ሕይወት፣ ከመቃብር ወደ ትንሣኤ ከመሸጋገር በላይ እግዚአብሔርን የሚያስመሰግን ነገር ምን አለ በምድር ላይ? ምናልባት እንደው እግዚአብሔርን የሚያውቁ ሰዎች፣ የተረዱ ሰዎች ቁስ ነገር ሲያገኙ ሊያመሰግኑት ይችላሉ። ሀብት ሰጠኸን፣ ስልጣን ሰጠኸን፣ ደመወዛችን አደገ፣ እድሜያችን ተመነደገ፣ ልጆቻችን በዙ፣ ብዙ ብለን በምድራዊ ሀብት እግዚአብሔርን እናመሰግን እንችላለን። በጎ ነገር ነው። ይሄ ግን ከሁሉም ንጽጽር የማይገኝለት፣ መጠን ልክ የማይገኝለት ሕይወቱን ሰጥቶ በረከቱን ሰጥቶ የእኛን ፍዳና መርገም እርሱ ወሰደ፣ የእርሱ ገንዘብ አደረገው ማለት ታላቅ ነገር ነው። ምእመናን፣ ውዳሴ ማርያም ሲተረጎም ሲመሰጠር ረቀቅ ስለሚልብን በኃይለ መንፈስ ቅዱስ ካልሆነ በስተቀር ቶሎ ልንረዳው ስለማንችል ነው። ይሄ ምስጢረ ሥጋዌ ነው። ታላቁ የክርስቶስ ሰው መሆን፣ የአምላክ ሰው መሆን ይሄ ነው። የሰውን መከራ ወስዶ በረከቱን፣ የሰውን ሞት ወስዶ ሕይወቱን፣ የሰውን ውርደቱን ወስዶ ክብሩን አደለው ነው ምስክርነቱ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ። ይህ ቃል ዝም ብሎ በውዳሴ ማርያም ብቻ የተገኘ አይደለም። አባቶቻችን በኃይለ መንፈስ ቅዱስ ቅዱሳት መጻሕፍትን ነው በውዳሴያቸውና በቅዳሴያቸው እያስገቡ እግዚአብሔርን ያመሰገኑበት። ከአስራው መጻሕፍት የወጣ ቅዳሴና ውዳሴ የለም። በውዳሴው ላይ የምትሰሙት፣ በቅዳሴው ላይ የምትሰሙት፣ በኪዳኑ ላይ የምትሰሙት፣ በሁሉም ላይ የምትሰሙት ቃለ እግዚአብሔር ከአስራው መጻሕፍት ከነቢያትና ከሐዲስ ኪዳን እየወሰዱ ያመሰገኑበት ነው አባቶቻችን። ዘዚአነ ሞተ ነሥአ፣ የእኛን ሞት ወስዶ የእርሱን ሕይወት ሰጠን የሚለው አባ ኤፍሬም፣ ቅዱስ አባ ኤፍሬም የወሰደው ከዮሐንስ ወንጌል ምዕራፍ 10 ቁጥር 28 ላይ ነው። ወአነሂ እሁቦን ሕይወተ ዘለዓለም፣ እኔ የዘላለምን ሕይወት እሰጣቸዋለሁ። ወኢይትሐጐላ ለዓለም፣ ለዘላለም አይጠፉም። ወአልቦ ዘይሐይደኒዮን እምእዴየ፣ ከኔ እጅ ፈልቅቆ፣ ከኔ እጅ ነጥቆ፣ ከኔ እጅ ቀምቶ የሚወስዳቸውም የለም። ምእመናንን ነው እንዲህ የሚለው። ከላይ እነርሱ ድምፄን ይሰማሉ፣ ይከተሉኛል፣ እኔም ስማቸውን አውቃለሁ፣ በስማቸው እጠራቸዋለሁ ይላል ምእመናንን። ምክንያቱም ከመርገም ከፍዳ ከመከራ አድኖ የሕይወት የበረከት የጸጋ የሀብት ባለቤት አድርጎናልና፣ ልጆቹ አድርጎናልና፣ አውቆናልና በስማችን ይጠራናል። እያንዳንዳችን በስማችን የታወቅን ነን። እንኳን እኛ ክርስቲያኖቹ ልዑል እግዚአብሔር በባህሪው ከዋክብትን የሚቆጥር ነው። ዘይኄልቆሙ ለከዋክብት በምልኦሙ፣ ከዋክብትን በምልአት በየስማቸው የሚጠራ አምላክ ነው። የፈጠረው ፍጥረት በስሙ መጥራት ለሱ ታናሽ ነገር ነውና። ስለዚህ የተወደዳችሁ ምእመናን፣ እኛ በቅድስት ቤተ ክርስቲያን ተሰባስበን እግዚአብሔርን የምናመሰግነው ይህን እየመሰከርን ነው። በመርገመ ሥጋ በመርገመ ነፍስ ውስጥ ነበር። በመከራ ሥጋ በመከራ ነፍስ ውስጥ ነበር። በሞተ ሥጋ ላይ ሞተ ነፍስ፣ በርደተ መቃብር ላይ ርደተ ገሃነም ተፈርዶ መርገም፣ የእኛን መከራ፣ የእኛን ሞት ወስዶ የእሱን ሕይወት ሰጠን። አምላክ እንሆናለን ብለን በበላነው ዕፀ በለስ ምትክ አምላክ የምንሆንበትን ምስጢረ ሥጋዌን አደለን። እርሶ የእኛን ሥጋ ለብሶ አምላክነት በእንጨት ሳይሆን የሚገኘው፣ አምላክነት በመብላት በፍራፍሬ ሳይሆን የሚገኘው፣ አምላክነትን ለሻተው የአዳም ዘር እሱ አምላክ ሰው ሆኖ ሰውን አምላክ አደረገው ነው። መሻቱን ፈጸመለት፣ ፍላጎቱን ፈጸመለት። ያለ አግባብ የፈለገውን ስልጣን በአግባቡ አገኘ። ያለ አግባብ የተመኘውን ምግብ በአግባቡ አገኘ። እንዳትበላ የተባለውን ዕፀ በለስ በመብላቱ ሞትን ሲያመጣ ተፈቅዶለት ብላ የተባለውን ቅዱስ ሥጋውን ክቡር ደሙን በልቶ ዘላለማዊ ሕይወትን እንዲያገኝ እግዚአብሔር ፈቀደለት። እሱ ሲፈቅድ ነው ዋናው ነገር። በአቋራጭ ክብር የለም፣ በአቋራጭ ሀብት የለም፣ በአቋራጭ በረከት የለም፣ በአቋራጭ ስልጣን የለም፣ በአቋራጭ ምንም ነገር የለም። እግዚአብሔር በፈቀደው መንገድ በጠባቡ በር ተጉዞ እግዚአብሔር የፈቀደውን ነገር ማግኘት ይቻላል። ሕይወትን ያገኘነው በእግዚአብሔር ፈቃድ ነው። እሱ ፈቅዶ ወዶ ሰው ሆነ፣ ተገዶ ሳይሆን እሱ ፈቅዶ ወዶ እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ። በእርሱ ፈቃድ በመንፈስ ቅዱስ ፈቃድ በአባቱ ፈቃድ ሰው ሆኖ ሞታችንን ሞቶ ስደታችንን ተሰዶ መከራችንን መከራው አድርጎ ተቀብሎ የእርሱ የሕይወትና የበረከት ልጆቹ አደረገን ነውና እግዚአብሔር አምላካችን ክብር ምስጋና ይግባው። ይህን ያደረገ እግዚአብሔር ክብር ምስጋና ይግባው። ውዳሴ ማርያም ነው የሚለን የእኛን ሞት ሞቱ አደረገ። ማን ያደርገዋል? ይህን ይመናል። ሰው ቢወደን ትርፉን፣ ሀብቱን፣ ቁሱን ይሰጠናል እንጂ ሕይወቱን ይሰጠናል? አባት እናት ልጃቸውን ቢወዱ ሕይወታቸውን ይሰጣሉ። ልጆች እናት አባታቸውን ቢወዱ ሕይወታቸውን ይሰጣሉ። ምናልባት የተባረኩ ከሆነ የታደሉ ከሆነ ቁሳቸውን ያካፍሉ ይሆናል፣ ደመወዛቸውን ያካፍሉ ይሆናል፣ ልብሳቸውን ያካፍሉ ይሆናል። ሕይወቱን ለፍጥረት የሚሰጥ ፍጥረት የለም። ቢሰጥም አይጠቅመው፣ ቢሰጥም አይጠቅመው። አምላክ ሰው ሆኖ መለኮትን ከሥጋዊ ባህሪ አዋህዶ ማለት እኮ ነው። እኛን ሞት የሚስማማውን ሥጋ፣ ሞት የሚስማማውን ሥጋ ሞት ከማይስማማው መለኮት ጋር አዋህዶ ልጆቹ አደረገን ማለቱ ነው። ባህርየ መለኮት ከባህርየ ሥጋ ጋር ሊዋሃድ አይችልም። ባህርየ መለኮት ምሉእ፣ ስፉህ፣ ረቂቅ፣ ኃያል ሲሆን ባህርየ ሥጋ ግዙፍ፣ ምጥን፣ ውሱን፣ ደካማ ነው። ይህን አዋህዶ ነው የእኛን ሕይወት ሕይወታችን ያደረገው። የእኛን ሞት ወስዶ የእሱን ሕይወት ሰጠን። የእኛን ሥጋ ሥጋው አድርጎ የእኛን ባህሪ ባህሪው አድርጎ የእሱን ባህሪ ባህሪ የመለኮቱን የእኛ ባህሪ ያደረገው ረቂቅ ነው የሚመና መለኮትን ለእኛ ሰጥቶ መለኮታዊ ባህሪውን ሥጋ ለእኛ ሰጥቶ ሥጋዊ ባህሪውን ለመለኮት ሰጥቶ አምላክ ሰው እንዲሆን ሰው አምላክ እንዲሆን እግዚአብሔር ፈቃድ ሆነ ይላል። ለዚህም ምስጋናና ክብር ይገባዋል። በውዳሴዋ በቅዳሴዋ የምናገኘው ምስጢረ ሥጋዌን ነው፣ ምስጢረ ጥምቀትን ነው፣ ምስጢረ ቁርባንን ነው፣ ምስጢረ ትንሣኤ ሙታንን ነው፣ የሕይወት ምስጢርን ነው የምናገኘው። ውዳሴዋ ቅዳሴዋ የሚነግረን ተረጋግታችሁ ስሙ የሚባለው ወንጌል ስለሆነ ነው። የሚመና የእመቤታችን ውዳሴ የሚመታን ቅዳሴ ወንጌል ስለሆነ የተቻለው ቁሞ ቢሰማ እድል ነው። ያልተቻለው ቁጭ ብሎ ጆሮውንና ልቦናውን ቢሰጥ ደግሞ ታላቅ እድል ነው። ስለዚህም ነው ወንጌል ሁልጊዜ እንደምታውቁት ቁሙ ወአጽምዑ ወንጌለ ቅዱሰ፣ ልዩ የሆነውን ስለ እግዚአብሔር አምላክነት፣ ስለ አምላክ ሰውነት፣ ስለ ሰው ድህነት የሚናገረውን ወንጌል ትሰሙ ዘንድ በእግርም ቁሙ፣ በእግረ ሕሊናም ቁሙ። ቁማችሁ አዳምጡ፣ በማስተዋል ስሙ። ማስተዋል አይለያችሁ።
ውስጣችሁ ቀጥ ብሎ ወንጌሉን ያዳምጥ ይስማ። የዚያ ጊዜ የበረከት ሰዎች ትሆናላችሁ ነው። መምህራን ሁል ጊዜ ያዳምጡን ሲሉ ስሙን ሲሉ እነሱን የምንሰማ እየመሰለን እንዳንታለል፣ ሰዎችን የምንሰማ እንዳይመስላችሁ። ውዳሴ ማርያም የሚተረጉመውን ሰውየውን፣ ቅዳሴ ማርያም የሚተረጉመውን ሰውየውን፣ ወንጌል የሚያብራራውን ሰውየውን፣ ጎስአ ልብየ ቃለ ሰናየ ልቡናዬ በጎ ነገርን አወጣ ብሎ የሚያሰማውን ካህኑን በግሉ ሰውነቱን አይደለም የምንሰማው። በዚያ ላይ አድሮ የሚናገረውን መንፈስ ቅዱስን ነው። በአባቶቻችን ላይ አድሮ የተናገረ መንፈስ ቅዱስ ነውና በአባ ሕርያቆስ ላይ ስለ እመቤታችን ያናገረ መንፈስ ቅዱስ ነውና በቅዱስ ኤፍሬም ላይ የተናገረ ያናገረ መንፈስ ቅዱስ ነውና በዛሬ መምህራን ላይ አድሮ የሚያናግር እግዚአብሔር መንፈስ ቅዱስ ስለሆነ ከማህሌቱ ጀምሮ እስከ ቅዳሴው ድረስ የምንሰማው ቃለ እግዚአብሔር በኃይለ መንፈስ ቅዱስ የሚነገር ስለሆነ በእውነት በጥንቃቄና በማስተዋል በአጽንኦት እንድንሰማው ያስፈልጋል ወገኖቼ። ስለዚህ የእሱን ሕይወት ለእኛ፣ የእሱን አምላክነት ለእኛ፣ የእኛን ሕይወት ለእሱ፣ የእኛን ሰውነት ለእኛን ሥጋ ለእሱ አድርጎ በምስጢረ ተዋሕዶ ሰውን ያዳነ እግዚአብሔር ክብር ምስጋና ይግባው። ይህን ያደረገ በእመቤታችን በቅድስተ ቅዱሳን በንጽሕተ ንጹሐን በኩል ነውና ውዳሴዋን ቅዳሴዋን ሰምተን ጾሟን ጸልዋን ሱባኤዋን ፈጽመን በእውነት ምድራዊ በጎ ሐሳባችን ተሟልቶ ሰማያዊ ርስት እንድንወርስ አምላካችን ፈቃዱ ይሁንልን። ይቆየን።
ስምሽን ለልጅ ልጅ እነግራለሁ እናቴ በምልጃሽ ሰው